በዚህ ምድር ላይ አብዛኛውን time ኣችንን ስለ spirituality ወይም ደግሞ ስለ መንፈሳዊነት እያሰብን ካልሆነ፣ አብዛኛውን ጊዜያችንን እያሰብን ያለ ነው ገንዘብ እንዴት make እንደምናደርግ፣ ገንዘብ እንዴት እንደምንሰራ እና ገንዘብ የሚሰሩባቸው መንገዶች ስንፈልግ። So ዛሬ ስድስት መሰረታዊ ስለ ገንዘብ ማወቅ ያለብን ሀሳቦችን አብረን እናያለን በዚህ ቪዲዮ። እስከ ቪዲዮ መጨረሻ ድረስ አብራችሁ ነው። የመጀመሪያው ስለ ገንዘብ ማወቅ ያለባችሁ ነገር ቁጠባ ወይም saving ነው። ቁጠባ ወይም saving በራሱ ጥሩ ወይም መጥፎ ሊሆን ይችላል። ለምሳሌ አሁን ብንመለከት፣ ጥሩ የሚሆንበትን መንገድ ብንመለከት፣ ለምሳሌ የ500,000 ቢዝነስ መጀመር ብትፈልጉ እና እናንተ በወር የምታገኙት ገንዘብ ለምሳሌ 10,000 ብር ቢሆን፣ ያንን ቢዝነስ ለመጀመር ስለዚህ የግዴታ ቆጥባችሁ ያንን ገንዘብ አግኝታችሁ ከዛ በኋላ ነው ወደ ቢዝነሱ መጀመር የምትችሉት ማለት ነው። ብዙ ጊዜ invest አድርጉ፣ ገንዘባችሁን አቆጥቡ ይባላል። Of course ትክክል ነው። ግን ደግሞ አንዳንዴ ገንዘብ ሳይኖራችሁ ደግሞ invest ማድረግ አትችሉም አይደለ? ስለዚህ ገንዘቡን እስከ 500,000 የሚያስፈልጋችሁ ከሆነ ያንን ያህል ገንዘብ እስክታገኙ ድረስ የግድ መቆጠብ ሊጠበቅባችሁ ይችላል ማለት ነው። በዚህ መልኩ ስንመለከት ቁጠባ አሪፍ ሊሆን ይችላል። በሌላ አንጻር ደግሞ ብንመለከት ለምሳሌ እንደኛ ሀገር ያለ economic stability፣ የተረጋጋ ኢኮኖሚ አይደለም አለ፣ economy inflation አለ። ለምሳሌ ኢትዮጵያ ውስጥ ብንመለከት 31% ወይም 30% የሚሆን የኢኮኖሚ ግሽበት አለ። ያ ማለት 1 ሚሊዮን ብር አሁን ላይ ባስቀምጥ ከአንድ ዓመት በኋላ ያ ገንዘብ የመግዛት አቅሙ 700,000 ብር ጋር እኩል ይሆናል። ያ ማለት የመግዛት አቅሙ ይቀንሳል በ30% ማለት ነው። 1 ሚሊዮን ብር አሁን ላይ ቢኖረኝ እኔ account ላይ ባስቀምጥ የመግዛት አቅሙ በዛም ያህል የሚቀንስ ከሆነ saving ም ያላችሁ ገንዘብ መቆጠባችሁ በራሱ የገንዘቡ ዋጋ እየቀነሰ ስለሚመጣ መጥፎ ሊሆን ይችላል በዚህ ካየነው ማለት ነው። ነገር ግን economically stable የሆኑ ሀገሮች ላይ ብንመለከት፣ ለምሳሌ እንደ አሜሪካ ብንመለከት ኢኮኖሚው stable ስለሆነ፣ inflation that much ብዙም ስላልሆነ ገንዘባችሁን save ማድረጉ ብታደርጉ ባታደርጉ ያን ያህል ተጽዕኖ፣ ገንዘባችሁን save ብታደርጉ ተጽዕኖ ያን ያህል ላይፈጥር ይችላል ማለት ነው። የመግዛት አቅሙ እየቀነሰ ስለማይሄድ ማለት ነው የገንዘቡ ማለት ነው። ሌላው ደግሞ ለምሳሌ አሁን 10,000 ብር በወር ይከፈላችኋል ብለን እናስብ። ያን 10,000 ብር አንድ ዓመት ምንም አይነት ገንዘብ ሳታወጡ ማለት ለምንም አይነት ገንዘብ ቀጥታ ያገኛችሁትን ገንዘብ ቀጥታ account ኣችሁ ውስጥ ብታስቀምጡ ከአንድ ዓመት በኋላ 120,000 ብር ይኖራችኋል። ከ10 ዓመት በኋላ 1.2 ሚሊዮን ብር ምንም ገንዘቡን ሳታጠፉ ብትቆጥቡ ማለት ነው። ከ20 ዓመት በኋላ 2.4 ሚሊዮን ብር። Imagine ያንን ገንዘብ ከ20 ዓመት በኋላ አይደለም፣ ከ20 ዓመት በኋላ አሁን ላይ እንኳን አይደለም ቤት 2.4 ሚሊዮን ብር ምናልባት መኪና ከገዛችሁ። So ገንዘቡን መቆጠባችሁ በራሱ በዚህ አይነት ከተመለከተ ጥሩ ላይሆን ይችላል ማለት ነው። ሁለተኛው ደግሞ ስለ ገንዘብ ማወቅ ያለባችሁ ነገር asset እና liability የሚባሉ term ኦች ናቸው። Asset ማለት ገንዘብን ወደ ኪሳችሁ የሚያስገባ ነገር ሲሆን liability ደግሞ ገንዘብን ከኪሳችሁ የሚያስወጣ ነገር ነው። ለምሳሌ ብንመለከት መኪና እንደ ሀገሩ፣ ለምሳሌ አሁን አሜሪካ ውስጥ ብንመለከት ቅድም እንዳልኳችሁ የገንዘብ የመግዛት አቅሙ ስለማይወርድ፣ stable የሆነ economic system ስላላት ማለት ነው። አሁን ላይ የገዛችሁት፣ አሁን ላይ አሜሪካ ሆናችሁ ማለት ነው የሆነ መኪና ብትገዙ ከኪሳችሁ ገንዘብ ነው ያወጣው። ለነዳጅ ሊያወጣ ይችላል፣ ሲበላሽበት ለመጠገን or something ማለት ነው። ገንዘብ ያወጣል ከኪሳችሁ ማለት ነው። ያ መኪና መልሳችሁ ከ3 ዓመት በኋላ ወይም ከ4 ዓመት በኋላ ብትሸጡት እንኳን ያን ያህል ምንም አይነት ገንዘብ ትርፍ አታገኙበት። ግን ኢትዮጵያ ውስጥ ብንመለከት አሁን ላይ በ5 ሚሊዮን ብር አንድ መኪና ብትገዙ ከ5 ዓመት በኋላ መልሳችሁ ብትሸጡ ምናልባት የገንዘብ አቅም የመግዛት አቅሙ የቀነሰ ስለሚመጣ ምናልባት በ7 ሚሊዮን ብር፣ በ8 ሚሊዮን ብር ሊሸጡ ትችላላችሁ ማለት ነው። ስለዚህ asset ይሆናል ማለት ነው። ያ ማለት ገንዘብን ወደ ኪሳችሁ ሊያመጣ የሚችል ነገር ማለት ነው። Asset የሚባለው እሱ ነው። ሌላው ደግሞ ለምሳሌ አሁን ስልክን ብንመለከት እንኳን mobile phone ማለት ነው ለአንዳንዱ asset ሊሆን ይችላል፣ ለአንዳንዱ ደግሞ እንደ liability ሊሆን ይችላል። ለምሳሌ አሁን ሞባይል ስልክን በመጠቀም ዩቲዩብ ቪዲዮ የሚሰሩ፣ ቲክቶክ ቪዲዮ የሚሰሩ፣ ኦንላይን የሆኑ ቢዝነሶችን freelance ላይ ሊሆን ይችላል፣ online ቢዝነሶችን የሚሰሩ ሰዎች ካሉ ያ ገንዘብ ያ ስልክ ወደ ኪሳቸው ገንዘብ እያመጣላቸው ስለሆነ asset ነው ማለት ነው ለእነሱ። ለአንዳንድ ሰዎች ደግሞ liability ሊሆን ይችላል። ለምሳሌ ስልኩ ባይኖር ኖሮ የማያወጡት ወጪ ለምሳሌ data መግዛት ሊሆን ይችላል፣ የወራዊ ፓኬጅ፣ ሌሎች ሌሎች ነገሮችን ስልኩ ባይኖር ኖሮ እነዚህ ወጪዎች አያወጡም ነበረ። So ለአንዳንዶቹ ስልክ liability ሲሆን ለሌሎች ደግሞ asset ሊሆን ይችላል ማለት። ስለዚህ ስለ ገንዘብ ማወቅ ያለባችሁ ሌላኛው ነገር ይሄ ነው ማለት ነው። ወደ ኪሳችሁ ገንዘብ የሚያስገባ ነገር። ብዙ ጊዜ አሁን ድሆች የበለጠ ድሃ እየሆኑ የሚመጡት የሚያወጡት ገንዘባቸውን invest የሚያደርጉት liability የሆኑ ነገሮች ላይ ነው። ያ ማለት ከኪሳቸው ገንዘብ የሚያወጡ ነገሮች ላይ ነው invest የሚያደርጉት። ሀብታሞች ደግሞ ብዙ ጊዜ ነጋዴዎችን አይታችሁ ከሆነ ገንዘባቸውን save ከማድረግ በዘለለ ወይም ደግሞ እንደዚህ liability የሆኑ ነገሮች ላይ ገንዘባቸውን invest ከማድረግ ይልቅ ገንዘብ ወደ ኪሳቸው የሚያመጡ ነገሮች ላይ፣ ለምሳሌ መሬት መግዛት ሊሆን ይችላል፣ asset የሆኑ ነገሮች ማለት ነው፣ እነሱ ላይ ነው የሚያተኩሩት ማለት ነው። ስለዚህ asset እና liability ስለ ገንዘብ ማወቅ ያለባችሁ ሌላኛው term ነው ማለት ነው። ሶስተኛው ደግሞ ስለ ገንዘብ ማወቅ ያለባችሁ ነገር ገንዘብ የሚያስገኝ ማንኛውንም አይነት ስራ መስራት አለባችሁ። ለምሳሌ አሁን እኔ ኪሴ ውስጥ 400 ብር አለ ብለን እናስብ።
አራቱን 100 ብር በአራቱም ኪሴዎች ውስጥ ባስቀምጣቸው፣ በአራቱም ኪሴ ውስጥ ማለት ነው። አንዱ 100 ብር በዚህ ኪሴ ውስጥ፣ አንዱ መቶ፣ አንዱ መቶ፣ ከአራቱ መቶ ውስጥ አንዱ 100 ብር ቢሰረቅብኝ 300 ብር ይኖረኛል ማለት ነው አይደለ? ያልተሰረቀ 300 ብር። ምን ማለት ፈልጌ ነው? ለምሳሌ አሁን ገንዘብ የምትሰሩባቸው የተለያዩ stream ኦች፣ የተለያዩ መንገዶች ቢኖራችሁ ማለት ነው። ብዙ stream ኦች ገንዘብ የምታገኙባቸው መንገዶች ቢኖራችሁ way to financial freedom፣ financially free የመሆን እድላችሁ እየጨመረ ይመጣል። ከተለያዩ አቅጣጫዎች ገንዘቦችን ስለምታገኙ ማለት ነው። ስለዚህ ይህንንም ስለ ገንዘብ ማወቅ ያለባችሁ ነገር ነው ማለት ነው። ገንዘብን ለመስራት የተለያዩ አቅጣጫዎችን፣ የተለያዩ መንገዶችን ተጠቅማችሁ ገንዘብን ወደ ኪሳችሁ እንዲመጣ ማድረግ ማለት ነው። ይህንን ብታስቡበት። ብዙ ጊዜ ሰዎች አንድ ስራ ይበቃኛል ወይ እንደዚህ የሚያደርጉ ሰዎች አሉ። ግን ደግሞ የተለያዩ ምንጮች ቢኖራችሁ የገንዘብ ነፃነት የመሆን፣ በገንዘብ ነፃ የመሆን እድላችሁ እየጨመረ ይመጣል ማለት ነው። ሌላው ስለ ገንዘብ ማወቅ ያለባችሁ ነገር learning how to provide value፣ እንዴት ነው value መስጠት እንዳለብኝ፣ ምን አይነት value ብሰጥ ነው ገንዘብ የማገኘው። ለምሳሌ አሁን ኢሎን ማስክ ብንመለከት ተስላ መኪናዎች፣ electric vehicle ኦችን ይሰራል አይደለ? በኤሌክትሪክ ኃይል የሚሰሩ ማለት ነው። ያ ማለት በ normal የምናውቀው መኪና በነዳጅ ኃይል የሚሰራው፣ ያ ማለት ለ environment ኡ affect ያደርጋል። የ environmental pollution እና ሌሎች ሌሎች ነገሮች ሊያስከትል ይችላል። ከዛ ጋር ከ environment ጋር የተያያዙ issue ዎችን ሊያስከትል ይችላል። So ኢሎን ማስክ ምንድን ነው ያደረገው? ያንን ችግር ቀረፈ ማለት ነው። Value ሰጠ ማለት ነው። Problem solve ማድረግ ማለት ነው። So ስለ ገንዘብ ማወቅ ያለባችሁ ነገር የሆነ ችግር በመቅረፍ value በመስጠት የምታገኙት ነገር ነው። ለምሳሌ Donkey Tube ን ብንመለከት ሰዎች Donkey Tube ን የሚመለከቱት ለእሸቱ ብለው ላይሆን ይችላል። ከዛ ቪዲዮ ግን entertain ሊያደርጉ ይችላሉ። የተለያዩ ስኬት ታሪኮች ሊሰሙ ይችላሉ። ወይ ደግሞ በበጎ አድራጎት ስራዎች ላይ ሊሳተፉ ይችላሉ። የእሸቱን ቪዲዮ በማየታቸው ማለት ነው። ወይም ደግሞ መጥተው ሊተነፍሱ፣ የህይወት ታሪካቸውን ሊተነፍሱ እና ከእነሱ ደግሞ ሌሎች ሰዎች ይማራሉ ማለት ነው። ለዚህ Donkey Tube ን ይመለከታሉ ሰዎች እንጂ ለእሸቱ አዝነውለት አይደለም። So ማወቅ ያለባችሁ ነገር እንዴት የእናንተን value፣ የእናንተን ዋጋ እንዴት መሸጥ እንዳለባችሁ ማወቅ እና ከዛ ነው የምታገኙት ማለት ነው። ገንዘብ ማወቅ ያለባችሁ ነገር ችግር በመፍታት እና value በመስጠት ነው ገንዘብ create የሚደረገው። ስለዚህ ያንን ነገር ማወቅ አለባችሁ ማለት ነው። ደግሞ ስለ ገንዘብ ማወቅ ያለባችሁ ነገር ገንዘብ freedom እና power እንደሚሰጣችሁ ነው። ነፃነትና ስልጣን ይሰጣችኋል ማለት ነው። ለምሳሌ አሁን ነፃነት ሲባል ለምሳሌ የሰው ልጅ እኮ ስራ የሚሰራው ለጽድቅ አይደለም፣ ገንዘብ ለማግኘት ነው ስራ የሚሰራው። ስለዚህ እናንተ ደግሞ የፈለጋችሁትን አይነት ስራ፣ ለምሳሌ የማትፈልጉትን አይነት ስራ አትሰሩም ማለት ነው። ገንዘብ ካላችሁ ነፃ ናችሁ ማለት ነው። ለገንዘብ ባሪያ አትሆኑም ማለት ነው። ለምሳሌ ብዙ ጊዜ አሁን አንዳንድ ሰዎች የገንዘብ ነፃነት አለኝ ይላሉ፣ ግን ደግሞ ጠዋት ገብተው ማታ 12 ሰዓት 9 to 5 የሚባል አይነት ስራ ማለት ነው። Still ለገንዘብ እየሰሩ ግን ደግሞ ገንዘብ ነፃ ነኝ ማለት አይቻልም። አለ ለገንዘብ ነፃ ነኝ የምትሉት የእናንተ ገንዘብ ሌላ ገንዘብ እንዲሰራ የምታደርጉበት መንገድ ካለ ማለት ነው። እናንተ anytime ያንን ለምሳሌ አንድ company ቢኖራችሁ ያንን company ሄዳችሁ manage ማድረግ ሳይጠበቅባችሁ ራሱ company manager ለምሳሌ ቀጥራችሁ company ው በራሱ ጊዜ run የሚያደርግ ከሆነ ገንዘባችሁ ገንዘብ እየሰራ ነው ማለት ነው፣ እናንተ ሳትኖሩ ማለት ነው። ስለዚህ ገንዘብ freedom ይሰጣችኋል። ለምሳሌ አሁን ላይ እኔ የፈለግኩት አይነት ገንዘብ ቢኖረኝ ሄጄ ዱባይ ልዝናና እችላለሁ፣ or ኒውዮርክ ልሄድ እችላለሁ፣ የፈለግኩበት ቦታ ሄጄ ልዝናና እችላለሁ፣ የፈለግኩትን አይነት ምግብ ልበላ እችላለሁ። So ገንዘብ ሰጠኝ ማለት ነው፣ ነፃነት ሰጠኝ ማለት ነው፣ freedom ሰጠኝ ማለት ነው። So ገንዘብ የሚሰጣችሁ ነገር ያ ነው ማለት ነው። Location freedom ይሰጣችኋል፣ time freedom ይሰጣችኋል፣ ነፃ ትሆናላችሁ ማለት ነው። ሌላው ደግሞ ስልጣን ይሰጣችኋል። ለምሳሌ economic political decision ኦችን ብንመለከት ፖለቲካ ውስጥ ራሱ decision ኦችን፣ ውሳኔዎችን የማስቀየር አቅም አለው ገንዘብ ማለት ነው። ገንዘብ ብቻ ስላላቸው የሚሰሙ ሰዎችን አይታችሁ ታውቃላችሁ? So ገንዘብ ያንን ስልጣንና ነፃነት ይሰጣችኋል ማለት ነው። ሌላው ደግሞ ስለ ገንዘብ ማወቅ ያለባችሁ ነገር ማለትም ገንዘቡን ከማግኘታችሁ በፊት በዛ ገንዘብ ምን እንደምትሰሩ ፕላን ማድረግ አለባችሁ። እቅድ ማውጣት አለባችሁ። ብዙ ጊዜ አንድ የሚባል አባባል አለ። እቅድ ያለው ሰው ሁልጊዜ ድሃ ነው፣ እቅድ የሌለው ሰው ደግሞ ሁልጊዜ ሀብታም ነው። ያ ማለት ምን ማለት ነው? ለምሳሌ አሁን እኔ 500,000 ብር ቢኖረኝ እና 600,000 ብር እቅድ ወይም ቢዝነስ ለመክፈት ሀሳብ ቢኖረኝ መቼም ቢሆን የማስበው ያችን 100,000 ብር እንዴት እንደማገኛት፣ ያንን ገንዘብ እንዴት አግኝቼ invest እንደማደርግ ነው የማስበው ማለት ነው። ስለዚህ አሁንም ያስፈልገኛል ገንዘብ ማለት ነው። ነገር ግን አንድ እቅድ የሌለው ሰው ለምሳሌ account ውስጥ 500,000 ብር ቢኖረው ጓደኞች ሊጋብዝ ይችላል፣ የፈለገበት travel ሊያደርግ ይችላል። At the end of the day ገንዘቡ ያባክነዋል ማለት ነው። እቅድ የሌለው ሰው መቼም ቢሆን ሀብታም ነው። እቅድ ያለው ሰው መቼም ቢሆን ድሃ ነው የሚባለው ከዚህ አንጻር ነው። ስለዚህ ገንዘብ ከማግኘታችሁ በፊት በዛ ገንዘብ ምን እንደምትሰሩ ካቀዳችሁ ቀጥታ ያንን ገንዘብ ስታገኙት ባቀዳችሁት ነገር ላይ invest የምታደርጉት ማለት ነው። ስለዚህ ይህን ነገር አስቡበት ማለት ነው። ስለዚህ እነዚህ ስድስት ነገሮች ስለ ገንዘብ ማወቅ ያለባችሁ ነገሮች ናቸው ብዬ አስባለሁ። ቪዲዮ ከተመቻችሁ እንግዲህ like ማድረግ አትርሱ። ሀሳብ አስተያየት ካላችሁ comment መስጫ ላይ አስቀምጡልኝ። Subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቆዩ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።